የአንድ አፍታ ሚዲያ ተከታታዮቻችን በቅድሚያ የከበረ ሰላምታችን ይድረሳችሁ ብለናል። ይህ የዕለተ ሐሙስ የካቲት 3 ቀን 2014 ዓ.ም የዕለቱ ዜናችን ነው። ወደ ዕለቱ ዝርዝር ዜናዎቻችን ከመሄዳችን በፊት በቅድሚያ በዛሬው ዕለት ከያዝናቸው መረጃዎች መካከል ዋና ዋናዎቹን እናስታውሳችሁ። አፋሮች ታሪክ ሰሩ። ማንም ሳያግዛቸው የህወሓትን ቅስም ሰባበሩት። በርካታ በህወሓት ተይዞ የነበሩ የአፋር ቦታዎች ነፃ ወጥተዋል። ውጊያው በመቀሌ ዙሪያ እየተካሄደ ነው። ሙሉ መረጃውንም ይዘነዋል። የሶማሌ ብልጽግና ውዝግብ ውስጥ ገብቷል። የብልጽግና ፓርቲ መስመሩን ስቷል የሚሉ ተቃዋሚዎችም ተነሳስተዋል። የክልሉ ብልጽግናም አዎ ችግር አለብኝ ብሎ አምኖ ለችግሩ መፍትሄ አለኝም ብሏል። ዘርዝር አድርገን ይዘነዋል፣ ሰሙታላችሁ። ግብጽ ከህዳሴው ግድብ ሶስተኛ ዙር ሙሊት በፊት በፍጥነት የተቋረጠው ድርድር ይጀመር ብላለች። ይህንንም በተመለከተ ዜናችን የያዘው መረጃ አለ። ከዚህ በተጨማሪም በኢትዮጵያ ከተከሰተው ጦርነት ጋር በተያያዘ የኢትዮጵያ ውድ ቅርሶች ኦንላይን ላይ እየተቸበቸቡ ነው። ሙሉ መረጃውንም ይዘነዋል። እነዚህና ሌሎች መረጃዎችንም በዜና ጥንቅራችን አካተን ይዘናል። ቆይታችሁ ከእኛ ጋር ይሁን እያልን አሁን በቀጥታ ወደ ዝርዝር ዜናዎቹ እንውሰዳችሁ። የአፋር ህዝባዊ ኃይል እጅግ የተቀነባበረ የተባለለትን መልሶ ማጥቃት በትላንትናው ምሽት ጀምሮታል። በዚህም መሰረት በደቡብ በኩል ከመጋሌ ጀምሮ እስከ ሰሜኑ ጫፍ ኩናባና ዳሎል በተከፈተው መልሶ ማጥቃት በተለይም በኤርበርቲ፣ አሰድአር፣ አብአላ፣ ወሰማ፣ ጉቤ፣ አድኩሎ፣ በበርአሌ፣ ድዳቶ፣ ዴሳ ኮሪማ፣ አድአ፣ መኤሰኒ፣ ቡሬ፣ በአር፣ በኩነባ፣ ሌለጋዲ፣ ማበሬ፣ ደባና ሌሎችም ቦታዎች በጠላት ላይ ወሳኝ ድል ያስመዘገቡ መሆኑንም ከአፋር ምንጮቻችን ለአንድ አፍታ የደረሰን መረጃ ያመላክታል። እንደ ምንጫችን መረጃ ከሆነ በተለይ በዋስማ የምርግስ ወንዝ በተዋጊዎች አስክሬን ተሞልቷል። በርሃሌ ከተማ ወደ መቀሌ በኩል 10 ኪሎ ሜትር በሚርቁ መኤሰኒና ጋልአቶ በተባለው አካባቢዎች ላይ በተካሄደ ጦርነት የአፋር ጀግኖች የጠላትን ምሽግ ሙሉ በሙሉ በመስበር እጅግ ብዙ ቁጥር ያለውን የህወሓት ሰራዊትን ሙትና ቁስለኛ ያደረጉ መሆኑንም ምንጫችን ከዚያው ከአፋር የላከልን ዘገባ ያመላክታል። በዚህ ቦታ ላይ ህወሓት የአፋር አርብቶ አደር ህዝብ ላይ ሲተኩስ የነበረው አንድ ዙ 23ን የማረከ መሆኑም ታውቋል። እንደ ምንጫችን መረጃ ከሆነ የህወሓት ኃይሎች የአፋር አናብስቲንን መሳሪያ እንዳይጠቀሙበት በሚል ለመከላከል ከርቀት ተጠቅሞ በታንክ የራሱን የነበረውን መሳሪያ ከነ ኦራሉ ሾፌር አጋይቶታል። በአሁኑ ሰዓትም ከበርሃሌ ከተማ በስተ ምስራቅ ያሉ በአስፋልት ዳር ያሉ አድአ፣ አድኩሎ፣ ወሰማና ዴሳ ክሪማ ከተሞች በአፋር ኃይሎች ቁጥጥር ስር ገብተዋል። ዋናው የአስፋልት መንገድ በመቆራረጡ የህወሓት ኃይል ሌላ መንገድ ለመጠቀምም በየቦታው በዶዘር እየቆፈረ ይገኛል። ያም ቢሆን መንገድ ሳይሆን መቃብራቸው ይሆናል ተብሏል። ይኸው ከግንባር የላክልን ምንጫችን በኩነባ በኩል ደግሞ በሌልጋዲና ማብሬ የተመታው ጠላት ወደ ኋላ አፈግፍጓል። መከላከያ በከባድ መሳሪያ ቢያግዘን ኖሮ በአንድ ሳምንት ውስጥ መቀሌ እንደምናደርሳቸው እርግጠኞች ነን ብሏል። ባንታገዝም ማሸነፋችን አይቀርም ያለው በአሁኑ ሰዓትም በሁሉም ግንባሮች ጠላት በጭንቅ ውስጥ ይገኛል ሲል ለምሽግ ብሎ የቆፈሩት ጉድጓዳቸውም መቃብር መሆን ጀምሯል። ወደ እነሱ ሳንሄድ ወደ ቀያችን ገብቶ ህዝባችንን በከባድ መሳሪያ የጨፈጨፈው ጠላት የእውነት ጠላታችን ነው፣ አረመኔዎቹ የህዝባችን ደም እንዲሁ አይቀርም ሲል ዘገባውን ደምድሟል። የኢትዮጵያ ታሪካዊ ቅርሶች በኦንላይን ገበያ ላይ በስፋት የተቸበቸቡ መሆኑን የኢንዲፔንደንት ዘገባ አመላከተ። ቅርሶቹ በኢትዮጵያ ከተካሄደው ጦርነት ጋር በተያያዘ ከተለያዩ ገዳማትና አብያተ ክርስቲያናት የተዘረፉ እንደዚሁም የተሰረቁ ናቸው የሚሉ ግምቶችም አሉ። በዚህ ኢቢኤ በተባለ ግብይት ላይ የኦንላይን የግብይት በይነ መረብ እስከ ዛሬ በዚህ የግብይት ማዕከል ላይ ያልነበሩ ጥንታውያን የመጽሐፍ ቅዱስ ቅጂዎች ሳይቀር ለሽያጭ መቅረባቸውን ዘገባው አመላክቷል። በርካቶችም በአሁኑ ሰዓት ጉዳዩን ዓለም አቀፉ ኢንተርፖል ይከታተለው በማለትም ድምጻቸውን እያሰሙ ይገኛሉ። እስካሁን ድረስም የኢትዮጵያ መንግስት በዚህ ዙሪያ ያለው አንዳች ነገር የለም። በአማሮ ልዩ ወረዳ የታጠቁ ጸረ ሰላም ኃይሎች ባደረሱት ጥቃት የሶስት ሰዎች ሕይወት አለፈ። ኦነግ ሸኔ በኦሮሚያ ክልል በተለያዩ አካባቢዎች እያደረሰ ያለው ጥቃት ወደ ደቡብ ክልል በማስፋፋት ንጹሐንና ሰላማዊ ዜጎችን የገደለ መሆኑ ታውቋል። በዚህም የኦነግ ሸኔ የታጠቁ ኃይሎች ከዲላ ወደ አማሮ ሸቀጣሸቀጦችን ጭነው ሲጓዙ የነበሩ ሶስት የፌሳር የጭነት ተሽከርካሪ ሾፌሮች ላይ ተኩስ የከፈቱ መሆኑ ታውቋል። ከዚሁ ጋር በተያያዘም ቡድኑ በጉዞ ላይ በነበሩ ተሽከርካሪዎች ላይ በተሰነዘረው ጥቃት የሶስት ሰዎች ሕይወት ሲያልፍ አራት ሰዎች መቁሰላቸውን በደቡብ ክልል የአማሮ ልዩ ወረዳ የሰላምና ጸጥታ ጽሕፈት ቤት አስታውቋል። የልዩ ወረዳው የሰላምና ጸጥታ ጽሕፈት ቤት ኃላፊ መቶ አለቃ ስላሴ ሽሎ ታጣቂዎቹ ጥቃቱን ከቀኑ 4 ሰዓት ገደማ ያደረሱት በኦሮሚያ ክልል ምዕራብ ጉጂ ዞን ገላን ወረዳ ልዩ ስሙ ኤርሻ አኖ ወይንም መከራ ዳገት በተባለ ቦታ ነው ተብሏል። በደረሰው ጥቃትም የአንደኛው ተሽከርካሪ ሾፌር፣ ረዳቱና አንድ ተሳፋሪ ሕይወታቸው ሲያልፍ ተሽከርካሪዎቹ ላይ የነበሩ አራት ሰዎች ደግሞ በጥይት ተመተው መቁሰላቸውን ኃላፊው ተናግረዋል። በአሁኑ ሰዓት የዜጎች ተዘዋውሮ የመስራት እና የመኖር መብት እየተነጠቀ ያለው ኦነግ ሸኔ በምን መልኩ ከመንግስት ኃይል ቁጥጥር ውጪ ሆነ? በዚህ ደረጃስ መጠነ ሰፊ ጥቃት በየቦታው ማድረስ ቻለ የሚለው ጉዳይ በራሱ የበርካቶች ያልተፈታ እንቆቅልሽ ሆኖ ቀጥሏል። በተመሳሳይ ዜና ከደቡብ ሱዳን የሚነሱ የሙርሌ ጎሳ ታጣቂዎች በጋምቤላ ስደተኛ ካምፕ ላይ ጥቃት ማድረሳቸው ተገልጿል። ታጣቂዎቹ ጥቃቱን የሰነዘሩት ከደቡብ ሱዳን ድንበር አቋርጠው ወደ ኢትዮጵያ ጋምቤላ ክልል በመግባት ነው። ታጣቂዎቹ በድንገት ድንበር አቋርጠው ከገቡ በኋላ በዲማ ስደተኛ ካምፕና በጎግ ወረዳ ጥቃት ማድረሳቸውን የክልሉ ፖሊስ ሴክሬታሪያት ጽሕፈት ቤት አስታውቋል። የክልሉ ፕሬስ ሴክሬታሪያት ጽሕፈት ቤት ኃላፊው አቶ ኡጉቱ ኢዲንጊ እንደገለጡት በጥቃቱ የአንድ ሰው ሕይወት ሲያልፍ ሁለት ሰዎች ላይ ጉዳት መድረሱንና ሶስት ሕፃናት ታፍነው መወሰዳቸውን ተናግረዋል። ክልሉ ከደቡብ ሱዳን ጋር የሚጋራው ድንበር ሰፊና ክፍት ስለሆነ ታጣቂዎቹ በተለያዩ ጊዜያት ተደጋጋሚ ጥቃት እያደረሱ ቢሆንም እስካሁን ድረስ ለዚህ አካባቢ ይህ ነው የሚባል የጸጥታ ዋስትና ሊሰጥ ግን አልቻለም። የሀገር አቀፉ ፓርቲ አካል የሆነው የሶማሌ ክልል ብልጽግና ፓርቲ በውስጡ አንዳንድ ውዝግቦች የተነሱ ሲሆን ከዚሁ ጋር በተያያዘም የብልጽግና ፓርቲ መስመሩን ስቷል በማለት የሶማሌ ክልላዊ መንግስት ኮሚኒኬሽን ኃላፊ የነበሩትና አሁን የተቃዋሚ ቡድኑ ውስጥ የተሳተፉ የሚገኙት አቶ ሀቢብ ሀጂ ሙሐመድ ለቢቢሲ ሶማሌኛ ቋንቋ አገልግሎት ተናግረዋል። አቶ ሀቢብ ሀጂ ሙሐመድን ጠቅሶ ቢቢሲ በዘገባው እንዳሰራጨው ከሆነ አሁን ያለውን የብልጽግና አመራር በመቃወም የተሰባሰቡት አካላት ከዚህ ቀደም የቢሮ ኃላፊዎች፣ የምክር ቤት አባላት የነበሩና ክልሉን ከ15 እስከ 20 ዓመት በተለያዩ የፖለቲካ ዘርፎች ሲያገለግሉ የነበሩ ናቸው። እንደ አቶ ሀቢብ ሀጂ ገለጣ ከሆነ የክልሉ መንግስት የተቃዋሚ ፓርቲ አባላትን አስሯል። የክልሉ ብልጽግና ጽሕፈት ቤት ኃላፊ የሆኑት ኢንጂነር መሐመድ ሻሌ ፓርቲው አለበት የተባለውን ችግር አልካዱም። ሆኖም ፓርቲው በቅርቡ ጠቅላላ ጉባኤ እንደሚያካሂድና አስፈላጊውን ማስተካከያ ያደርጋል በማለት መናገራቸውንም ይኸው የቢቢሲ ዘገባ አመላክቷል። ኢንጂነር መሐመድ ሻሌ በፓርቲው ውስጥ ችግር አለ መባሉን አምነው ማስተካከያ እንደሚደረግ ይግለጹ እንጂ ችግሩን አነሱ በተባሉ ሰዎች ላይ ግን ተቃውሞ አላቸው። እንደ ኢንጂነር መሐመድ ሻሌ ገለጻ ከሆነ ተሰብስበው ተቃውሟቸውን እያሰሙ ያሉ አካላት ከድርጅቱ አባልነት የተባረሩና ከኃላፊነታቸው የተነሱ ግለሰቦች ናቸው። እነዚህ አካላት ከኃላፊነታቸው የተባረሩና ያኮረፉ ግለሰቦች ስብስቦች ናቸው ሲሉ የተናገሩት የፓርቲው ጽሕፈት ቤት ኃላፊ በፓርቲው ውስጥ ያለውን ስህተት ለማስተካከል እንደ ድርጅት ዝግጅት ላይ ነን ሲሉ አክለውም ኢንጂነር መሐመድ በማህበራዊ ሚዲያዎች የክልሉ ብልጽግና ፓርቲ ተከፋፍሏል በሚል የሚናፈሰው መረጃ ስህተትና ተቀባይነት የሌለው መሆኑንም ጨምረው አስረድተዋል። አቶ ሀቢብ በበኩላቸው ተቃውሞ እያሰሙ ያሉት የተባረሩ የብልጽግና የቀድሞ አባላት ናቸው የሚለው የጽሕፈት ቤቱ ኃላፊውን ምላሽ ሐሰት ሲሉ አጣጥለውታል። አቶ ሀቢብ አክለውም በፓርቲው ውስጥ የመልካም አስተዳደር ችግር እንዲሁም በሁሉም ደረጃ ሙስና መኖሩንም ተናግረዋል። ከዚህ በተጨማሪ የሶማሌ ክልል ብልጽግና በድርቅ የተጎዳው የክልሉ ሕዝብ በቂ ድጋፍ እያደረገ አይደለም፣ የኑሮ ውድነት በሕዝብ ላይ እያስከተለ ስላለው ጫናም መሬት ላይ የወረደ ስራን አልሰራም በሚሉና በመሳሰሉ ዙሪያ ነው በፓርቲው ላይ ጥያቄያቸውን እያነሱት ያሉት። እስካሁን ድረስ የሶማሌ ብልጽግና መሪ አቶ ሙስጠፌ መሐመድ ያሉት ነገር የለም። ከህዳሴው ግድብ ጋር በተያያዘ ኢትዮጵያ፣ ግብጽና ሱዳን ለ10 ዓመታት ሲያደርጉት የነበረው ድርድር ባለፈው ዓመት ሚያዝያ ወር ላይ የተቋረጠ ቢሆንም ግብጽ ድርድሩ በአፋጣኝ መልሶ ይጀመርልኝ ስትል በዛሬው ዕለት ያስታወቀች መሆኑን የኢጅፕት ኢንዲፔንደንት ዘገባ አመላከተ። ግብጽ ግድቡ መሞላት ከመጀመሩ በፊት ስለ ግድቡ አሞላል አጠቃቀምና ከኢትዮጵያ ጋር ተደራድሬ ጉዳዩን በአስገዳጅ ወይንም አሳሪ ስምምነት እቋጨዋለሁ የሚል አቋም ይዛ ለ10 ዓመታት ስትደራደር ብትቆይም ቢቆይም እስካሁን ድረስ ይህ ነው የሚባል የሶስትዮሽ ስምምነት ላይ ሊደረስ አልቻለም። ቅድመ ስምምነት ሙሊት ሊደረግ አይገባም የሚል የጸና አቋም የያዘችው ግብጽ ይህ እቅዷ ሳይሳካ ኢትዮጵያ ለሁለት ተከታታይ ዓመታት ክረምቶቹን ጠብቃ የውሃ ሙሊቷን አከናውናለች። በአሁኑ ሰዓት በመጪው ክረምት ማለትም ከ5 ወራት በኋላ ሶስተኛው የግድቡ የውሃ ሙሊትም ይከናወናል ተብሎ ይጠበቃል። ሆኖም አሁን ግብጽ በአፋጣኝ ወደ ድርድር መግባት አለብን እያለች ያለችው ምንም አይነት ስምምነት ላይ ሳይደረስ ግድቡ አንድ፣ ሁለት እና ሶስተኛ ሙሊት እያለ በመጨረሻ ሙሉ በሙሉ አቅሙ ወደ ስራ ይገባል በሚል ስጋት ነው። ከዚሁ ጋር በተያያዘ እስካሁን ድረስ የኢትዮጵያ መንግስት የሰጠው ማብራሪያ ወይንም ምላሽ የለም። የግብጽ መንግስት ከህዳሴው ግድብ ጋር በተያያዘ ኢትዮጵያን ሲሞግት የነበረው ከሱዳን ጋር አንድ ላይ በመሆን ሲሆን፣ አሁን ግን ሱዳን በራሷ የውስጥ ችግር በመጠለፏ እንደ ቀደሙት ዓመታት በድርድር ጫና የመፍጠር አቅሙ ያን ያህል የተጠናከረ ነው ተብሎ አይታሰብም። አንድ አፍታዎች ነን። የዕለት ዜናዎች ተጠናቋል። በያላችሁበት መልካም መልካሙን ተመኘን። ሰላም።